ወይዘሮ ሚላት እንግዲህ ሀኒቾን ከእግሯ ስር ወርቀው እንግዲህ ይቅርታ ጠይቀዋል ማለት ነው። ከዛ በፊት ግን ምላሴ ታሞ በጣም ሲጨናነቁ ዶክተር እያሉ ሲጠሩ እባካችሁ ሀና ትምጣና ታሳክመው ተክመው ስትል ሰላም በፍጹም እንዲሁም ደግሞ አቶ መስፍን እባካችሁ ይቺ ልጅ ጥሩና ልጄ ይትረፍልኝ ሲሉ ሙቼ ነው ተቀምጬ እያሉ ሲዝቱ በፍጹም እሷ እዚህ ቤት አትገባም ያሉ ሴትዮ እንግዲህ ከፈጣሪ በታች እንግዲህ አዳኟ ሀናዬ ሁና ከቤቷ ጎራ ብለው ከእግሯ ስር ወድቀው እኔ ራሱ እኮ ልመጣ ነበር ትዬ መምጣት አይገባውበትም ይቅር ካላልሽኝ አልነሳም ስትላት ወንድሜ እኮ ነው ለእኔም እሱ ለምንድን ነው ሰላምዬ ለምን ልክ አላደረግሽም? ለምን አልደወልሽልኝም? እመጣ ነበር እዚህ ድረስ መምጣት አይጠበቅባትም ሲል እንግዲህ ይቅርታ አድርጊልኝ አሉ። እንሂድ ሲሉ ቆይ ቆይ አለ ጆሮ ጀግናው ማለት ነው። የትም አባቷ አደራ ስለሰጠኝ እሷ የት እንደምትሄድ ሳላቅ አትንቀሳቀስም ስትል ወይዘሮ ሚላት አባትሽ የት ሄዶ ነው ሲላት ደሴ ደርሼ ልምጣ ሲል ሄደዋል ስትላት በደንብ ተሻላቸው አሉ ወይዘሮ ሚላት። እርስዎ እድሜ ለእርስዎ በጣም ተሽሏታል ሲል አንቺ ማለት ፋዘርዬን አሳክማለሁ ብለሽ መሀል ሜዳ ላይ ለሽ ብለሽ ሄድሽው ነሽ አላት ወይዘሮ ሚላትን ጆሮ ማለት ነው። እንዴ ምን ማለት ነው? ዝም በል አለች ሀና። አዎ አለች ሰላምዬ። አዎ እሷ ናት አለ። ማንኛውም ሰው እንዳይቆም የመሰለው የቆመ የመሰለው እንዳይወርቅ ይጠንቀቅ ይባላል። ማንም ሰው ሁሌ ሙሉ ሊሆን አይችልም። መቼ ሰውን እንደሚያስፈልገን ስለማናቅ ደግሞ ለሰው ክፉ መስራት የለብንም አለ። ዝም በል ብትለውም ተው ይናገር አለ። መጣላት አለና ሚስጥርህን አትናገር፣ መታረቅ አለና ታረቃለና ክፉን አትናገር። ስለዚህ ከፋዘርዬ ላይ የሰራሽው ግፍ እንግዲህ አሁን ፈጣሪ በጥበቡ አመጣሽ፣ እሷ ጋር ተጎንብሶ ይቅርታ አስጠየቀሽ አላት። መጀመሪያሽ ልጅሽ ይዳንልሽ ያራድዬ ነው ጥሩ ነው ልጅሽ አሏት። ወይዘሮ ሚላት አንገቷን ደፋ እየሰራችው ስራ ጸጸታት። ምንም ማድረግ አይቻልም፣ የፈሰሰ ውሃ አይታፈስም። ይህ ነገር ይመጣል ብላ አላሰበችም ነበር፣ ግን አሲር ልክ ልኳን ነግሯታል። አሁን ተጸጸተች። ከዛ በኋላ እንግዲህ ሕክምናውን ልታደርግለት ወደ እሱ ሂዳለች። ከዛም በኋላ እንግዲህ መኮንንን ደግሞ አግኝተውት እያደቡ ለሁለት ሲፈልጉት አጋጣሚ ያገኙትና አመለጣቸው። በጣም ተናደዱ። አሁንም እንቀጥላለን እንፈልገዋለን ሲሉ ተናገሩ። ሰላምዬ እናቷን ከፍና ዝቅ አድርጋ ነው የተናገረቻት። ምክንያቱም ምላሴ ድንገት ሲወድቅ በፍጹም ማዳን የሌለበትን ዲኤንኤን የሰጠውን ዶክተር የመረመራቸውን እጠራዋለሁ አለች። እሱንም ብትጠሪው እሱ ሊነቃ አይችልም በፍጹም። ስለዚህ ባክሽ ሀና ትጠራ ስትባል ሀና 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 አትበሉብኝ እናንተ እያለች ነበረ ስትናገር የነበረው። ሰላም ውድ ቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱ። የሀንዬ አባት እንግዲህ አደራ ለና አሲር ሰጥተው ወደ ደሴ ትውልዳቸው ሂደዋል። ስራ አለመሄዷ እያስጨነቃቸው ለምንድነው ስራ ማትሄጂው? እነዛ ሰዎች እኮ መልካም ናቸው ማስቀየም የለብሽም ቢሏትም በፍጹም እንዲያውም አብሬ ደሴ እሄዳለሁ ስትላቸው ስራ ካልሰራሽማ እንሄዳ ሲሉ አዎ ስራ ሰራለሁ በሚል ተስማምታ አዲስ አበባ ለመኖር የሚፈልጓቸውን እንግዶቻቸውን፣ ዘመዶቻቸውን፣ ጓደኞቻቸውን ጠይቀው ለመምጣት ሄደዋል። አደራችሁን እያሉ እንግዲህ ለተምቹና ለጆሮ ስለ ሀና አይሰቡ፣ ሀና ችግር የለብንም ቶሎ እንዳትመጡ እንዳትቆዩ ግን እያለ አስጠነቀቀ። ምን በልታችኋል? ምግብ በልታችኋል ብሎ ተምቹና አሲር ሲሯሯጡ ቆይተው ከመኮንን ጋራ እናንተ እኮ አያልቅባችሁም ደግሞ ሩጫ ጀመራችሁ አሉና ምግብ ሰጥቷቸው ምግቡን በሉ። ምንድነው ህመሙ እያለይ እርግብ ከእሱ ጋር ታናገዋለች ከወይዘሮ ሚላት ጋር ሀናን ልጥራ እያለች ወጣች ስትል ምን ለምን እንዴት ምላሴ እንድታክመው ነው አለች እርግብ። እሷ ምን አገባትና ነው የምትጠራው? እንዲያውም ሂጄ ነው የማስቆማት። ኧረ እማዬ ተይ ትሂድና ትጥራት እንደምትሉት ከሆነ ሀና ጥሩ ሐኪም ከሆነች ወንድሜን ታድነው። እኔ በህይወት እያለሁ ሀና እዚች ቤት ዝር አትልም አሉ። ሀና ምን አደረገች አለች እርግብ። አንቺ ምን አደረገች አልሽ?
አንቺን ለማስከፋት እኮ አይደለም አለች። በጣም ይገርማል። አንቺም ለእሷ ማሰብ ጀመርሽ። እንደሱ አይደለም፣ ለሀና እያዘንኩ ሳይሆን ወንድሜ መዳን አለበት፣ መርዳት ካለበት ትርዳዋል። አይሆንም፣ ልጄን ለማዳን የሀና እርዳታ አያስፈልግልኝ። እኔ በሆን ትፈቅድልኛለች? ምን ማለትሽ ነው ሀሴት አለቻት። እኔም ምላሴም ሰላም ልጆች ነን። ስለዚህ ለእኔ የምታደርጊው ነገር ለሰላምና ለምላሴ ማድረግ የእናትነት ግዴታሽ ነው ሀሴት አለቻት። እማዬ ተረጋጊና ቁጭ በይና እናውራ አለቻት። ወይ ዘንድሮ አለች ወይዘሮ ሚላት ስልኬ የት ነው እያለች ታብዳለች። እንዲያውም ዲኤንኤን ምርመራ ላደረገልን ሰው ደውዬ ነው የምጠራው ስትል ሌላ ችግር ይመጣል ብለው እንግዲህ ግን መጀመሪያ ተረጋጊ ብላ ውሃ መጣችላት። ከዛ በኋላ እንግዲህ ሀናዬ ወደ ውጭ ወጥታ ነበርና ወደ ቤት ገባች። እንግዲህ የት ዘገዩብኝ ብለው አቶ ትኬት ለመቁረጥ ወጥታ ስትዘገይባቸው ተጨንቀው ፍለጋ ሊሄዱ ሲሉ ከተፋ እሷ ከጆሮ ጋራ እያወራች ነበር። ተሰባስበውም እንግዲህ አሁን እንግዲህ እህትሽ መቼ ነው የወጣችው? ደግሞ እህቴ ማናት አለች ሰላም። እህቴ ማናት ትኛለች? ሀሴት ነች አለች። አንቺና አበዬ ወጣ እንዳላችሁ ሶፋ ላይ ልተኛ ብላ ወጣ። እንዴት አስችሏት ተኛ? ኧረ እባክሽ እንኳን አንቺ ያልወለደቻት አንቺ ወለድሽውም ጥለሽው ሂደሽ ተተሽ የለም እንዴ አለቻት። በጠዋቱ ደግሞ ልለክፊ ነው አለቻት። አይ የጀመረኝ ነው ብለሽ ነው አለቻት። ምን ነው ኧረ እባክህ ተነሳልኝ ልጄ ንቃልኝ፣ ምን አባቴ ላድርገው እያሉ የምላሴ ህመም ወይዘሮ ሚላ ተጨነቁ። ከዛ እንደገና ሰላም እንግዲህ ስትደውልላት እስኪ ዛሬ እንየውና ትመጫለሽ፣ እንደሱ ነው አላወቅኩም፣ ስልኬን ቤት መተሽ እንደሄድሽ አባዬ ነገረኝ አለቻት። እንግዲህ ሰላም አባቷ ጋር ድረስ ደርሳ ሀናዬን አጥታት ነበር የተመለሰችው። ስለዚህ ካልተሻለው ደውልልሻለሁ ብላት ስልክ ዘጋኝ። ከዛ እንደገና እንዴት ነው ግን ይሄ ነገር አባዬ ምላሴ የተባለበት ምክንያት ሲላት፣ ምላሴ ስሙ አላዛር ነበረ መጀመሪያ። ሆኖም ግን አንቺ ሀሴት የምትባለው ልጃችን ስትጠፋብን ለእሷ ምትክ ተብሎ እንደዛ አለ ስትላት፣ እንዴ ሀሴትም ልጃችን ትላለህ አንቺ ሀሴት ልጄ አትለኝም እንዴ አለ። ምናሴ እኮ ከልጅነቱ ጀምሮ እየታመመ ነው ያደገው። ስለዚህ ብዙ ጊዜ ከሞት አፋፍ እየደረሰ ነበረ። ስሙም አላዛር ነበር አሉ አቶ መስፍን ሲያወራት። እንደዛ ነበር አታስታውሽም እንዴ ሲላት ደግሞ ከዛ በፊት ያለውና በመኪና አደጋ ስላጣኋቸው ነው አለች። Sorry አለ አቶ መስፍን። እንደዛ እንደነበረ ስች ነው። ከዛስ ካላዛር ወደ ምናሴ እንዴት ተቀየረ? ሀሴት ከጠፋች በኋላ ሀሴትን ያደለውም እንዴ አለች። አዎ አላት። ምን ነው አለ። ለምን አንቺ ከጠፋች በኋላ አትለኝም አለ ደንግጣ። I'm sorry አለ አቶ መስፍን። አንቺ ከጠፋች በኋላ ቤተሰቡ በጣም ተጎድቶ ነበር። ስለዚህ ሚሉ በጣም ተጎድታ ነበር። ብዙ ነገራችን ስለሚመሳስል ሚሉ ናት አላዛርን ምናሴ ብላ፣ ምናሴ ማለት ምን ማለት ነው ስትለው ምትክ ማለት ነው አለት። የአንቺ ምትክ ለማለት የተጠቀመችበት ነው። በጣም ይገርማል። ምናሴ ብዙ ታሪክ አለው አለችና ምናሴ ምን ነው ይሄ ነገር እንደው ባዩሽ ያለችው ነገር እውነት ሆኖ እንደው አንተ ወንድሜ በሆንክልኝ በጣም ደስ ይለኛል። ስለዚህ አንተ ወንድሜ ለሀናና ለሰላም እድለኞች ናቸው እያለች ነበረ ስትል የነበረው። ከዛ ወይዘሮ ሚላት ደግሞ ድንገት ትላንትና እግሯ ድርሽ እዚህ ቤት እንዳይል ያለችው ሴትዮ አረ ሀንዬ አንቺ ሰላምዬ ውሰጂኝ ከሀና ቤት አለቻት። ትላንትና እኮ እግሯ ድርስ እንዳትል ብለሻል ስትል ትላንት እኮ ትላንት ነው፣ ዛሬ እኮ ዛሬ ነው። ልጄ እንደዚህ ሆኖ እንዴት ያስችለኛል እማዬ አለቻት ሰላም። አሁን ትወስጂኛለሽ አትወስጂኝም ስትል እሺ ወስድሻለሁ ፊቴን ታጥቤ ልምጣ አለቻት። ለምን ስትጮህና ስትናገር የነበረውን ወይዘሮ ሚላት አልዋጥላት ብሎ ግን ዶክተሩ ይነቃል ቢለውም ምላሴ በፍጹም ሊነቃ አልቻለም። በዛ ነው እንግዲህ እንደገና ሄዳ ከቤቷ ድረስ ሄዳ ወይዘሮ እኔ መጣ ነበር ለምን መጣችሁ እያለቻቸው ሀና እየፈርታ ነበረ ያልሄደችው እንጂ ምናሴ ሲታመም በጣም ተሰምቷት ነበር። ከጠናበት እኔ እደውላለሁ ስላቻት በተራ እየተረጋጉ ነበር። ምናሴ ለዛ ነው እንግዲህ ለሽ ያልሽው ክፍያውን ሳትከፍሊ ብሎ የተናገረ አባትሽ የት ሄዶ ነው ደሴ ደርሼ ልምጣ ብሎ ሄዷ ስትላቸው በደንብ ተሻለው ስትላት እድሜ ላንቺ አለ አሲር አሁን ገባኝ አስጨርሳለሁ ሕክምናውን ብለሽ ጀምረሽ ለሽ ያልሽው ነሽ በመካከል ላይ አላት።
አሴራ ዝም በል ተው እንጂ ምን እያልክ ነው አለች። እውነቱን ነው አለች ሰላም። አዎ እሷ ናት አለች ሰላም ተናደን። ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል አባት ሲያስተምሩኝ አለ። ማንም ሰው ሁልጊዜ ሙሉ ሊሆን አይችልም። መቼና መቼ ሰው እንደሚያስፈልገን አናቅም። መጥፎ መስራት የለብንም አለው። እባክህ ዝም በል ብተው ተይው ይናገር ትረዳ መጣላትና ሚስጥር አትናገር፣ ሚስጥር መታረቅ አለና ሚስጥርህን አታባክን ይላል። አንቺ ይሄን ይደርሳል ብለሽ አላሰብሽም ነበር። ከፈጣሪ በታይ ግን ስቃይን አሁን ለልጅ ዝም በሉት እሱን አይስሞት አለች። መቼም ልጅሽን ፈጣሪ ይማርልሽ ያሏቸውና አንገታቸው እንደደፉ ይዘው ወጥተው ሄዱ። ሀናም ሄዳ ከዛ ሕክምናውን ያደረገችላት መድኃኒቱን ለምን ያልተገዛም ቶሎ በይ ሰላምዬ ግዢ ሲል 900 ብር transfer አድርጎላት አባቷ ልትገዛ ስትሄድ ውሃ ቆይኔ ላሞቅ ስትል አንቺ ማነሽ ውሃ ሙቂ አላት እርግብን። እንዴ አለች ደግሞ ወይዘሮ እርግብ ሰራተኛዋ እኮ ሀናና ብላ ቁጭ ኧረ እባክሽ ደግሞ አለች ወይዘሮ ሚላን። በጣም እዚህ ላይ አሁን እርግብ ላይ አንድ ነጥብ ይዛባታለች። እንዴ ሂጂና አሁን በዚህ ሰዓት እንደዚህ ትያለሽ? እንደ አሁን እኮ የመጣችው ለሕክምና አገልግሎት እንጂ ለሰራተኝነት አይደለም። ሂጂ ሙቂ ሲሏት ደንግጣ እሷ ምን ምን እንደሚሰጥ ሀና ምን እንደሚሰጠው ልታይና ከዚህ በኋላ እኔም እከታተለዋለሁ ብላ ክትትል ለማድረግ የእሷን ቦታ ደግሞ ለመያዝ አንገቷን አንጋጣ ነበር የምታየው። ወረቀቶቹ ምን አይነት ወረቀት ነው የምትጠቀመው እያለች ማለት ነው። እርግብ ሁሉን ነገር ለመንጠቅ የተዘጋጀ እንደሆነ ታውቃለች፣ እናውቃለን። ከዛ እንግዲህ አጋጣሚ ደግሞ በኮነን መንገድ ገብቶ ሲሄድ እንግዲህ እነ እንትና እነ ምላሴ እነ አሴር አዩትና እየተጠባበቁት እያሉ ልክ ሊይዙት ወዲያና ወዲህ ሲሉ የወይዘሮ ባዩሽ ተላላኪዎች መጥተው በሽጉጥ እንግዲህ ከመኪና ውስጡ ነው መትተው ጥለውት ሄደዋል ማለት ነው። በዚህ ጊዜ እንግዲህ እነሱ በጣም ተጨናንቀው ሊያነሱትን ፈልገው ነበር። ሆኖም ግን ህይወቱ የወጣ አይመስለኝም፣ የተንቀሳቀሰ ነበር። ሆኖም በእኛ ይመሃኝብናል ሲሉ መኮንንን እዛው አስፓልት ላይ እንዳለ ጥለውት እንግዲህ ጆሮና ተምቹ አምልጠዋል ማለት ነው። በጣም ያሳዝናል። ባዩሽ አደርገዋለሁ ያለችውን ከማድረግ ወደኋላ እንደማትል ያየንበት ነው። ሆኖም ግን አሁን ይድናል እንጂ ይሞታል አይመስለኝም። እንግዲህ ካልሞተ አሁንም ነገሮች እሷ መስሏት ነው እንጂ መኮንን ከዚህ በኋላ ቢሞትም እርግብ እስካለች ድረስ ድጋሚ ሌላ ቦታ ዲኤንኤን ምርመራ ማድረግ ይቻላል። አሁን እንደውም ምናሴ ምታሞ ሆስፒታል ከገባ ደም ይሰጥ ቢባል እርግብ ደሟ ሳይሆን ይቀርና ትዋረዳለች። እና እንግዲህ አሁን የደም ምርመራ ተጨማሪ ሆስፒታል ገብቶ ያስፈለገው እንደሆነ የሀና ደምና የአባቷ ደም አንድ ሲሆን፣ የሰላምን ሆኖ አንድ ሲሆን፣ የምላስ የና ደግሞ የእናቲቱ አንድ ሲሆን የእርግብ ሲለይ ትጋለጣለች። ቀጣይ እስከምንገናኝ ሰላም ኑልኝ።